አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና የውመል ቂያማ በሚከሰትበት ጊዜ እንግዲህ በምድር አካባቢ ሁኔታዎች ምን እንደሚመስሉ የሚያሳየን የሰው ልጅ ከስጋና ከደም የተገነባ ይሄ ደካማ አካሉ ይህንን አይነት ሰማይ ምድርን የሚያናውጥና ሁሉን ነገር የሚደበላልቅ የሆነ ክስተት ሲመጣ ሰው በምን አቅሙ ነው ይሄን ነገር ሊቋቋመው የሚችለው? በኢማንና በተውሂድ ካልሆነ በስተቀር ማለት ነው። በቁሳዊ አካል ቢሆን እነዚህ ነገሮች ነበሩ በቀላል ሊበገሩ የማይችሉት። ግን ኢማን ያልታጠቀ ሰው ያን ቀን በምንም አይነት ሊወጣው የማይችል መሆኑን እወቁ። ፈፊሩ ኢለላህ እንዳለው ወደኔ መሸሽ ነው የሚያድነው የዛን ጊዜ ችግር ማለት ነው። የውመኢዝን የተቢዑነ ዳዒ እና ሰማይ ምድር በሚናወጥና በሚተራመስበት ጊዜ ሰዎች ያኔ ከወደቁበት ይነሳሉ። በሚነሱ ጊዜ ወደ የት ነው የሚሄዱት? ምንድነው የሚበቃቸው ለሚለው የተቢዑነ ዳዒ ቂያማ የሚባለው ቀጠሮ ደርሷል። ስለዚህ ጌታ የሥራ ውጤታችሁን ሊሰጣችሁና ውሳኔ ሊያስረክባችሁ ጥሪ አድርጎላችኋል። ወደ አርደል በይዳ ወደ ምርመራው ወደ አደባባይ ኑ ቶሎ የሚል ጥሪ ያስተጋባል ዙሪያውን ማለት ነው። ያ ጥሪ በሚሰሙ ጊዜ የተጣሪውን ድምጽ ቀክ ብለው ታዳመጡ በኋላ ጥሪው ወደ ሰሙበት አቅጣጫ መገስገስ ብቻ ይሆናል። የዛ ጊዜ አመፀኛ የለም፣ አቅሙን አውቋል ማለት ነው። ሁሉም በያለበት ግር ብሎ ወደ ጥሪው ቦታ ይመጣል ማለት ነው። ለምን ወደዛ ወደ ኋላ ተጎትቼ ከቀረሁኝ ደግሞ በዱንያ ላይ ያለ መለገሙ አልበቃህ ብሎ አሁንም ጥሪ አታከብርም ተብሎ ተጨማሪ ወንጀል ይመጣብኛል ብሎ በጣም እየሰገረ ነው የሚመጣው። ሁሉም ጥጋበኛው ሁሉ አቅሙን ያውቃልና እነ ፊርዓውን አቡ ለሃብም እና አቡ ጀህልም ሳይቀሩ በሽቅድምድሚያ የማራቶን ተወዳዳሪ መስለው እየሰገጉ ነው የሚመጡት ይላል አላህ Subhanahu Wa Ta'ala። እና ላ ዒወጀ ለሁ የውመኢዝ የተቢዑነ ዳዒ ማለት ያ መላእኩን እስራፊል የሚጠራበትን አቅጣጫ እያዳመጡ ወደዛ ቦታ እየሰገጉ እየገሰገሱ ይመጣሉ ይላል። ላ ዒወጀ ለህ ማንኛውም ተጠሪ ከተጠራበት አቅጣጫ ዝንፍ አይልም እና እዛ ላይ ወለም ዘለም እንደማያዋጣ አውቋል ማለት ነው። ቀጥ ብሎ ያዳምጥና በዛ አካባቢ ከሆነ ድምጿን ይዞ በዛች ብቻ ማንም እንዳይቀድመው ነፍሱን ስቶ እየገሰገሰ ይመጣል። በዛም ያለው በየአቅጣጫው እንደዛው ማለት ነው። እና የዛ ጊዜ ማንም ሰው አቅሙን ስለሚያቅ አልነሳም ብዬ ነበረ፣ ይኸው ተነሳሁኝ፣ ያስነሳኝ ኃይል አለ፣ እሱ ነው የጠራኝ። ስለዚህ አሁን ደግሞ ወደ ኋላ ከቀረሁኝ ተጨማሪ ተጠያቂነት ይመጣብኛል በሚል ፍርሃት እየሰገረ ይመጣል ማለት ነው። ወኸሻአት الአስዋት ድምጽ የተባለች ሁሉ ደግሞ ጸጥ ትላለች። መንጫጫት መውካካት የለም እዛች ቦታ ማለት ነው። ሁሉም አደብ ይገዛል ማለት ነው። ዛሬ እንግዲህ አለቃ ነኝ ብዬ የሚለው የሚያቅራራው ሁሉ ወፈር ያለ ትንፋሽ እንኳን መተንፈስ አይችልም። ለምንድነው አንተ ትንፋሽ የተነፈስከው ተብሎ የሚጠየቅ ይመስለዋል ማለት ነው። እና ድምጽ የተባለች ሁሉ ረጭ ትላለች። ያ ሁሉ በላይነል በሸር ይርመሰመሳል እንደ አፈር፣ አንድ ድምጽ ግን አይሰማም። ለምን? አቅማቸውን ስላወቁ። አሁን ማን ፈቅዶልህ ነው የተናገርከው እንዳይባል ማለት ነው። ከሻአት الአስዋት ማለት ሰከነት الአስዋት ድምጽ የተባለ ሁሉ ተውጣለች፣ አንድም ነገር አይሰማም። ሰዎች ዓለምን እንግዲህ ምድርን ሞልተዋል፣ ግን ድምጽ የሚባል ነገር የለም ማለት ነው። ለማን ለምን ክብር ለማን ክብር ነው? ለረህማን አለ አላህ Subhanahu Wa Ta'ala ረህማን ነው እየጠራቸው ያለው። ስለዚህ በሱ ፊት የሆነ ነገር ያልተፈቀደ ነገር ቃል ቢወጣብን ተጨማሪ ተጠያቂነት ይመጣብናል በሚል ፍርሃት ተውጠው ጸጥ ብለዋል ይላል። ፈላ ተስማዑ ኢላ ሀምሳ እና የእግራቸውን ኮቲ እንቅስቃሴ እንጂ ከዛ ውጭ ባፍ የምትወጣ ድምጽ አትሰማም ይላል አላህ። ሰው እንግዲህ ሲተራመስ ያው እግሩ የሆነ ኮቲ ይሰማል ማለት ነው። ያ ነው የሰው እንቅስቃሴ በኮቲው ነው እንጂ የሚሰማው። ያ ሁሉ በላይነል በሸር እያለ አንዲት ድምጽ የሚናገር ሰው ፊደል የሚያወጣ ሰው አታገኝም ይላል ማለት ነው። ለምን? አቅማቸውን ስላወቁ ማለት ነው። ፈላ ተስማዑ ኢላ ሀምሳ የኮቴያቸውን እንቅስቃሴ ድምጽ ካልሆነ በስተቀር ጎላ ያለ ድምጽ አትሰማም ከነሱ። የውመኢዝ ላ ተንፈዑ ሸፋዓ በዛ ቀን እንግዲህ አንድ ተስፋ የሚጣልባት ትንሽ ነገር አለች፣ እሷም አትሳካም ይላል።
እና ሸፋዓ ነው። በዱንያ ላይ ያሉ ሙሽሪኮቹ ሁሉ በሙሉ የሚያመልኳቸውን ነገሮች እኩሉ መልአኩን፣ እኩሉ ነብዩን፣ እኩሉ ወልዩን፣ እኩሉ የሆነውን ነገር ሁሉ ይረዳኛል የአላህ ወዳጅ ነው ያለውን ሁሉ ለዛ ቀን ነው እንግዲህ ደግሶ ያስቀመጠው። የውመል ቂያማ ከተነሳሁኝ ወደ ጌታ ያስታርቀኛል ይገላግለኛል በሚል ተስፋ ነበረና ያው ጥንቅጥ በሚወጣ ጊዜ ያው እንደ ልማዱ በዱንያ ሳከብረው ስዘይረው የነበረው ይደርስልኛል ብሎ ያችን ነው የሚያስበው ያለው ስንቁ እሷ ነበረች። እሷም እንደማትሳካ ይታወጃል ይላል። የዛ ጊዜ ላ ተንፈዑ ሸፋዓ ተስፋ የጣልክባት የሽምግልና ጭላንጭል ጥቅምም እንደሌላት ፋይዳ ቢስ እንደሆነ ትታወቃለች። ኢላ መን አዚነ ለሁ الرحمن አላህ ልዩ ፍቃድ የሰጠው ካልሆነ በስተቀር፣ ወረዲየ ለሁ ቀውላ ንግግሩንም የወደደለት ካልሆነ በስተቀር ዝም ብሎ በዘፈቀድ እየተነሳ ሃኡላኢ ሹፋኡና ዐንደላህ ሊዩቀርቡና ኢለላህ ዙልፋ እያልክ ስተፈጥፈው የነበረው ደብዛው ይጠፋል። ምክንያቱም ህገወጥ ነው። አንተ ራስህ ነህ እንጂ ያልከው አላህ አላለምና። አላህ እውቅና የሰጠው ሸፋዓ ከሆነ ግን ይኖራል አለ። አላህ እንግዲህ ተነብያት ጀምሮ ተመላኮች ቀጥሎ ሁሉም ሹሃዳዎች ሷሊሆች አላህ የሰጣቸውን ያህል በሰጣቸው እድል ሸፋዓ ይፈቅድላቸዋል፣ ያውጃል። ነገሌ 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 ለሸፋዓ ታጭታችኋል፣ እኔ ፈቅጃለሁኝ፣ በእናንተ በኩል እያንዳንዱ list ይሰጥሃል ማለት ነው። እገሌ አንድ ሰው የመሸፈዕ መብት ይሰጠዋል ከራሱ አልፎ ማለት ነው። እገሌ ሁለት ሰው፣ እገሌ ሶስት ሰው፣ እገሌ አራት ሰው እየተባለ የሰዎቹም ስም ሳይቀር ነው እኮ የሚሰጥህ። ዝም ብለህ በዘፈቀደ አይደለም። አንተ ዝም ብለህ የምትወደውን ሰው ና ቶሎ ብለህ ልትጎትት አትችልም። አላህ ነው የሚመድብልህ ማለት ነው። አንተ ይሄን ያህል እንድትሸፈ ፈቅጄልሃለሁ፣ እነሱም እገሌ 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 ይባላሉ፣ ለነዚህ ሰዎች መጠየቅ ትችላለህ ብሎ ነው የሚጋብዝህ። ያኔ ያ ሰንጠረዝህን ይዘህ ነው የምታነበው። እገሌ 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 የተባሉ ሰዎች በእኔ በኩል ጌታ ፍቃዱ ሆኗልና እባክህ ጌታ ማራቸው ነው የምትለው። ትእዛዝ ብቻ ነው የምታስተላልፈው ማለት። የዛ ጊዜ ጌታ የሰጠህን እድል በቃ ተቀብያለሁ እነገሌ ይለፉ ይላል ማለት ነው እንጂ አንዱ ዝም ብሎ ተነስቶ እኔ ሙሪዴ ነውና እገሌን ታልክ አንተማ ህገወጥ ነህ። መን ذا الذي يشفع عنده الا باذنه፣ ማን ነው አንተ መልማ እያደረገህ ነው የሚልህ ማለት ነው። እናንተ 40 ዓመት 50 ዓመት 100 ዓመት ከድመው ጉዳዩ አይደለም። የአላህ ፍቃድ ውጭ ከሆነ አንተ ህገወጥ ነህ ተብሎ ነው የሚፈነሸው ማለት ነው። ስለዚህ ሸፋዓ የሚባለው ነገር እናንተ እንደምትመኙት ሳይሆን እኔ በምለው መልክ ነው ሸፋዓ የሚሰራው። እኔ ደግሞ ሁለት ሸርጥ ያላሟላ ሸፋዓ አልፈቅድም ይላል። አንደኛ ላ ተንፈዑ ሸፋዓቱ ኢላ መን አዲነ ለሁ፣ ይሄ ሻፊዑ ሰውዬ ሽማግሌው ሰውዬ የሽምግልና መብት መሰጠት ያለበት ከኔ ነው፣ እናንተ አይደላችሁም። እገሌ ትልቅ ሰው ነውና አደራ እዛች ቀን እንዳይረሱኝ ብለህ እንትን ማለት አይደለም። አላህን ነው መናገር ያለብህ። በፈለከው ወዳጅህ ሸፋዓ ስጠኝ ወይም አንተ ነፃ አውጣኝ፣ እኔ ለምን ጥገኛ ታደርገኛለህ? እነዛ ራሱ ትልቅ የሚባሉት እኮ ትልቅ የሆኑት ጌታቸውን ስለወደዱ ጌታቸውን ስለተገዙ ነው። እና የሰው ጥገኛ ጭሰኛ ከምትሆን አንተ እንደነሱ ለምን አሰራም? አሁን ጌታ የሚወደውን ነገር ሰርተህ ተጥገኝነት ወጥተህ ራስህ ነፃ ለምን አትሆንም? እና የበታችነትን ለምን ትለምናለህ ነው የሚለው አላህ Subhanahu Wa Ta'ala። ከሆነ ደግሞ የሚመድበው አላህ ነው። ለማንኛውም ወንጀለኛ በሌላ ሰው በኩል እንዲማር ከፈለገ ራሱ ይመድባል፣ ይፈቅድለታል ማለት ነው፣ ይሾመዋል። ከዛ በኋላ ደግሞ ያ የሚመለመለው ለአገልግሎት ተጠቃሚው ደግሞ የሚመረጠው በሱ ነው። ሱብሃንአላህ የሚሸፋው ራሱ አለቃው የሚመረጠው በሱ ነው። ያ ደግሞ ምህረት የሚሰጠውም ሰው የሚመረጠው በአላህ ነው። ስለዚህ ምን ማለት ነው ይሄ? ሻፊዑም መሽፉዑም በአላህ እጅ ነው የሚመለመለው። ስለዚህ መን ذا الذي يشفع عنده የሚለው ለዚህ ነው ማለት ነው። ቁል ሊላሂ ሸፋዓቱ ጀሚዓን ይላል። ሸፋዓ ከመነሻ እስከ መድረሻው በሙሉ በአላህ እጅ ናት። ያለኔ ፍቃድ መሸፈዕ የሚችል የለም፣ መሸፈዕም የሚችል የለም። ሻፊዑም ይሄን ስልጣን የምሰጠው እኔ ነኝ ፍቃዴ ከሆነ፣ ያ ወንጀለኛውም በገሌ በኩል ተማር ብዬ ፍቃድ የምሰጠው እኔ ነኝ። ሁለቱም ፍቃድ ማግኘት አለባቸው ተኔ ይላል። ሁለታቸው ፍቃድ ከሌለ አንዱ ቢያገኝ እንኳን አይሳካም ማለት ነው። ትልቅ ሰው ያልከው ለምሳሌ ሸፋ ያደርግልኛል ያልከው እንዲያልከው እንኳን ትልቅ ሰው ሆኖ ቢገኝ አንተ ግን ለዛ ታልተመደብክ ምን ፋይዳ አለው? እሱ ትልቅ ቢሆን ተጠቃሚ አትሆንም ማለት ነው። ስለዚህ ያ ሽማግሌ የሚባለውን ሰውዬ በዚህ ማዕረግ ላይ የሚሾመው አላህ ነው የሚመርጠው። ተመረጠው በኋላ ደግሞ እነማንን እንደሚጠይቅ List የሚሰጠው እሱ ነው። እገሌን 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 በአንተ በኩል እንዲማሩ ፈቅጃለሁ ጠይቅላቸው ነው የሚልህ ማለት ነው። ያ ከሆነ ነው ሸፋዓ የሚመጣው እንጂ አንተ ዝም ብለህ ተነስተህ እገሌ ይረዱኛል ስላልክ ብቻ የሚሳካ አይደለም ነው የሚለው አላህ Subhanahu Wa Ta'ala። ወረዲየ ለሁ ቀውላ ማለት የዛን የሚማረውን ሰውዬ ቃል ወዶለት ከሆነ ማለት ቢያንስ ተውሂድ አለው ማለት ነው። የሰውዬ ወንጀለኛ ቢሆንም ላኢላሃ ኢላላህን በሚገባ መመሪያ አድርጓታል። ያ ተውሂዱን አጠናክሮ ነው የሄደው። ይሄ ሰውዬ በመሰረቱ ወንጀለኛም ቢሆን የመማር እድል አለው ማለት ነው። ስለዚህ ይሄን ሰውዬ ቀጥታ ሊምረው ከፈለገ ይምረዋል፣ ካልፈለገ ደግሞ በአንዱ ወዳጁ በኩል በገሌ በኩል ነው ያንተ ፋይል ሂድና እሱን ጠይቅ ይልሃል ማለት ነው። ያኔ የኔ ጉዳይ በርሰው በኩል ነው፣ አዎ ደርሶኛል ሊስቱ ይላል አላህ። ያ ሸፊዑ ማለት ነው። በዛ መሰረት ይጠይቅልሃል፣ አለቀ። ስለዚህ ሸፋዓ ማለት ግለሰቦች የሚሰሩት አይደለም፣ እንደፈለጉ ማለት ነው። ሰዎቹን ራሳ አንተ መመደብ አትችልም። አንተ ምሳሌ ሸፋዓ ከተሰጠህ መጀመሪያ ለማን ነው የምታረገው? መቼም ብዙ ሰው እናቱን ይወዳል፣ ለእናቱ ነው የሚያደርገው። ቀጥሎ አባቱ ይሆናል፣ ከዛ ለሚስቱ፣ ለልጆቹ፣ ከቤተሰብ አያልፍም። እና እነሱ እያሉ መቼም አልፈ ለማንም ዱርዬ ልትሰጥ አትችልም ማለት ነው። በአንተ ምርጫ ሊሆን አይችልም። አላህ ግን ይሄ ሸፋዓ እድል የሚገባው ለማን እንደሆነ ያውቃል። በሙስና በዝምድና በኽድማ አይደለም የሚሄደው። ጌታ በአዳላ ይመድባል ማለት ነው። አንተ ቤተሰቦች ማንም ሰው ሳይኖር 10 ሰው ይፈቀድልሃል አለ። በጥቅል መጀመሪያ 10 ሰው ይፈቀድልሃል እነሱም ነው የሚለው። ሙሽ 10 ሰው አንተ ምረጥ አይደለም የሚልህ። እነሱም እገሌ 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 ይባላሉ። ትጠብቃለህ። እናትህ የለችም፣ አባትህ የለም፣ ሚስትህ የለም፣ ልጅህ የለም። አለቀ ቁጥሩ። እገሌ እገሌ የማታውቀው ቁጥር ይደረደርልሃል ማለት ነው። ትጠይቃለህ። ይሄ ነው የተሰጠህ እድል። አዎ ጠይቃለሁ። ምን ትላለህ? ማስቀየር ትችላለህ? ያ የተሰጠህን ምናልባት በህይወት አይታቸው የማታውቃቸው ሊሆኑ ይችላሉ። አንድ ቀንም ምናልባትም ተኡመትህ ውጭ ሊሆን ይችላሉ። ምክንያቱም የዛ ጊዜ ኡመት የሚባል ክፍፍል የለም። የአደም ዘር በሙሉ አንድ መድረክ ላይ ነው ያለው። በኑህ ዘመን ለነበሩ ሰዎች ልትታዘዝ ትችላለህ። በሙሳ ጊዜ ለነበሩ ሰዎች ልትመደብ ትችላለህ። አላህ ነው የሚመድብህ ማለት ነው። ያንተን ደግሞ ከፈለገ ሌላ ሰው ሊመድብላቸው ይችላል። ጨርሰውም ሊቀሩ ይችላሉ። ምን ዋስትና አለህ? ስለዚህ ይሄንን ለማድረግ ምንድነው የሚበጀው? አላህ ጋር ያለህ ግንኙነት ጤናማ መሆን ብቻ ነው። እሱን ብቻ ያዝ። ፍጡር ጋራ እንዳትንጠለጠል ነው አላህ ይሄን የሚያደርገው። ምክንያቱም እገሌ አለኝ ብለህ በፍጡር እንዳትመካ፣ ባለቤቱ ከፈቀደ እኔ የፈለገውን ይመድብልኝ ምን ቸገረኝ ብለህ ከሱ ጋር ነው አላቃህን ማጠንከር ያለብህ ማለት ነው። አለበለዚያ ፍጡሩን ደካማን የተደገፈ አያዋጣውም ነው የሚለው አላህ Subhanahu Wa Ta'ala። እና ኢላ መን አዚነ ለሁ الرحمن ያ ለሸፋዓ ጌታ የፈቀደለት ወረዲየ ለሁ ቀውላ ለመሽፉዕነትም ደግሞ ቃሉ የተወደደለት ከሆነ ሁለቱም ያው ህጋዊ ናቸው። እነዚህ የሸፋዓ ተጠቃሚ ሊሆኑ ይችላሉ። ከዚህ ውጭ ግን ሸፋዓ ለገሌ ይደርስልኛል እያልክ አትጃጃል ነው የሚለው። ያዕለሙ ማ በይነ አይዲህም ወማ ኸልፈሁም። ይሄ የሆነው ለምንድነው? አላህ በፍጥረታቶቹ ፊት ለፊት ያለውንና ከጀርባቸው ያለውን ያውቃል። በድብብቆሽ የሚከር ነገር የለም። ማን ለሸፋ ብቁ እንደሆነ አውቃለሁ ምን እንደሰራ፣ ማን ደግሞ ለመሽፉዕነት ብቁ እንደሆነ አውቃለሁኝ። ለማን እኔን ስለ ማንነቱ ማን ነው የሚነግረኝ? እኔ ሁላችሁንም አውቃችኋለሁኝ። እያንዳንዳችሁ ማን ለምን እንደሚበቃ ስለማቅ እኔ ነኝ የምመድበው እንጂ ለእናንተ አይደለም የምተወው ነገሩን ይላል ማለት ነው። ወላ ይሒጡነ ቢሂ ዒልማ። ፍጡሮች ግን በአላህ ሽኡን ምንም በእውቀታቸው የሚከቡት ነገር የለም። ምን ታውቃላችሁ እናንተ? ሰዎች ብዙ ጊዜ ይታለላሉ። በጮላጮሌዎች በብልጣብልጦች ሲያለቅስ እንደ ሸህ እባክዎ አይጨክኑብኝ ምናምን ሲል ለማይገባው ሰው ይሰጠዋል ማለት ነው። አላህ ግን አውቃለሁኝ ማን እንደሚገባው እኔ ነኝ። በአጢፋ በስሜት አይደለም የሚከደው በአዳላ እንጂ ይላል አላህ Subhanahu Wa Ta'ala። እና ይሄን እንግዲህ ቂያማ ቀን የሚባለውን ነገር ሰዎች ባለመረዳታቸው ያልሆነ አቅጣጫ እየያዙ በፍጡሮች እየተመኩ ጌታቸው ጋራ መተዋወቅና መታረቅ ትተው ለፍጡሮች በማጎብደድና እነሱን በማምለክ የሚሳሳቱት በሸፋዓ ስም ነው። ሸፋዓን ደግሞ በዚህ መልክ እንዲታውቁት ያስፈልጋል ይላል አላህ Subhanahu Wa Ta'ala። ሁል ጊዜ ኡመሞች የሚሳሳቱት በሸፋዓ ነው። ምክንያቱም አላህ መፈለግ የሚገባቸውን ነገር ከፍጡሮች ደይ መጥናት ይጀምራሉ። ያዛ ጊዜ በተቃራኒ ይሆናል ውጤቱ ማለት ነው። ወደ አላህ በመቃረብ ፈንታ ይርቃሉ።
ወአነት الوجوه للحي القيوم ይላል። በዛ ቀን ፊቶች ለሐይ القيوم ዝቅ ይላሉ። ሁሉም አቅሙን ያውቆ ያጎበድዳል፣ አንገቱን ይደፋል ይላል አላህ Subhanahu Wa Ta'ala። ዛሬ ሰዎችን ፍጡሮችን ማታለል ይቻላል። አፈጮሌ ይመጣና ያልሆነውን ነገር ዝም ብሎ ይነዛብሃል። የዛ ጊዜ ያንከላክላል፣ እውነት ይመስልህና እንደፈለገ እንትን ይልሃል ማለት ነው። ላ የዛ ጊዜ አጭበርባሪዎች መድረክ የላቸውም። ሁሉም ፍጡር እያንዳንዱ አንገቱን ደፍቶ ምን ባል ይሆን እያለ በጭንቀት ተውጦ ነው ተንበርኮ የሚቀርበው እንጂ አንዱ አንዱን መደለል ማታለል የለም እዛ ቦታ ይላል አላህ Subhanahu Wa Ta'ala። ዛሬ ግን ብዙ አጭበርባሪዎች አሉ፣ እኔ ያውቅላቸዋለሁ ባዎች። የውመል ቂያማ ሲሆን አነት الوجوه ማለት ኸضعت الوجوه ፊቶች የተባሉ ቀጥ ብለው ማየት አይችሉም። ሁሉም መሬት ገብቶ እንደዛ ቀርቅሮ እያማጠ ነው የሚጠብቀው ውሳኔውን ማለት ነው። እና ፍጹም ህያውና ራሱን በራሱ የቻለ የማንንም ድጋፍና እርዳታ የማይሻ የሆነውን ያያሉን ጌታ ግርማ መቋቋም አቅታቸው አንገታቸውን ደፍተው ነው የሚቀርቡት ሁሉም ማለት ነው። ወቀድ ኻበ መን ሐመለ ዙልማ እና ያኔ በዛች ቦታ ላይ ዙልም ተሸክሞ የመጣ ሰው አይዋረዱ ውርደትን ተዋረደ ይላል አላህ Subhanahu Wa Ta'ala። እና ዙልም ማለት ኩፍር ማለት ነው፣ ሽርክ ማለት ነው፣ ከዚብ በአጠቃላይ ሐሰት ነገር ይዞ የቀረበ ሰው እዛች ቦታ ላይ አይወድቁ ውድቀት ይወድቃል፣ አይዋረዱ ውርደት ይዋረዳል። ያ እንዳይሆን እህን ጊዜ እወቁና ከመጥፎ ተግባራችሁ ራቁ ይላል አላህ Subhanahu Wa Ta'ala። ወመን يعمل من الصالحات እዚህ በዱንያ ላይ ያለ ግን ትክክለኛ እምነትን ተቀብሎ ጌታው የሚፈልገውን መልካም ስራ በጊዜው የገበየና የሰራ ጎበዝ ካለ ወሆ ሙእሚን ወሆ ሙስተቂሙን على ተውሂዲህ በተውሂዱ ላይ ቀጥ ብሎ የቆመ በጌታው ያመነ ሆኖ ጌታ የሰራውን በዋጅባትም ሆነ በሙስተሐብ ደረጃ ሰለቸኝ ደከመኝ ሳይል የሰራ ትጉህ ከሆነ ፈላ يخاف ظلما ولا هضما ይሄ ጎበዝ ትጉህ ሰው ነውና በዛ መድረክ ላይ በሚመጣበት ጊዜ ከጌታ ዙልም አይፈራም ማለት ባልሰራው ወንጀል እጠየቃለሁ ብሎ አይስጋ፣ ዟሊም አይደለሁምና ይላል። ወላ ሀድመን ከሰራው መልካም ስራ ደግሞ ቅነሳ ይመጣብኛል ብሎም እንዳይሰጋ። ማንም ሰው መልካም ከሰራ ጌታ ሂሳቡን አያጠፋበትም። በጣም ደቂቅ በሆነ መልኩ ነው ውጤቱን የምሰጠው ማለት ነው። በዱንያ ላይ ግን ሰዎች ቢሰሩ እንኳን የሰሩትን ወረታ በትክክል የማያገኙበት ሁኔታ ብዙ ጊዜ ይከሰታል ማለት ነው። ለምን አለቃህ ሰው ነውና ስለማያቅ አንተ ቅን አገልጋይ ሆነህ እያለ አንድ ምቀኛ ያልሆነ መረጃ ይሰጥብህና አለቃህ እንዲቆጣ ያደርጋል ማለት ነው። ባላወቅከው ምክንያት ደሞዝ ይቆረጣል። ባላወቅከው ምክንያት ትባረራለህ። በቃ አንተ ተደርሶብሃል፣ እንግዲህ አንተ ከኛ ጋር መቀጠል አትችልም ትባላለህ። ምን አጠፋው ጌታዬ ብትል አይ አያስፈልግም በቃ ይልሃል ማለት ነው። ይሄ እንግዲህ የደካሞች አስተዳደር ነው እንደዚህ የሚያደርገው። አላህ ግን አንተ በጥሩ ኢማን ሁነህ መልካም ከሰራህ ያለ ጥፋትህም ምንም ቅንጣት ነገር አያመጣብህም። ተሰራኸውም ደግሞ ከሚገባህ ወረታም አንድ ነገር አይቀንስብህም። ባልሰራኸው ወንጀል አይቀጣህም፣ በሰራኸው ደግሞ ወረታህን አይነፍግህም። በእኔ ላይ ተወው ይሄን ይላል አላህ Subhanahu Wa Ta'ala፣ አዳላ ነውና ማለት ነው። ሰዎች ግን በዱንያ ላይ ይሄን ሊያደርጉ አይችሉም። ብዙ ጊዜ እንዳውም አስመሳዮችን አጭበርባሪዎችን ነው ወዳጅ አድርገው የሚሄዱት ማለት ነው። ቀናኢዎቹንና ታማኞቹን ይዞልሟቸዋል። ለምን በመልቲዎች በተሳሳተ መረጃ እገሌ እኮ እንዲህ ሲል ሰምተነዋል፣ እገሌ እኮ እንዲህ ያደርጋል ብለው ይነግሩባቸዋል ምቀኞች። እሱ ውስጥን አያውቅምና ያኔ እውነት ያጠፋ ይመስለውና በአንተ ላይ በደል ይፈጽምብሃል ማለት ነው ባልሰራኸው ነገር። ወይም ደግሞ የደከምክበትን አገልግሎትህን አንተ እንዳልሰራህ ያደርግና ወረታው ለሌላ ይሰጣል ላልሰራው ማለት ነው። እንደዚህ አይነት ማምታታት የሚባል ነገር የለም። ሁሉንም ነገር በውጤታችሁን ከእስከ ነጥብ ሳትቀር እሰጣችኋለሁ፣ ይሄ ነው በእኔ ዘንዳ የተያዘላችሁ ይላል አላህ Subhanahu Wa Ta'ala። ወከዛሊከ አንዘልናሁ ቁርአናን አረብያ፣ እንደዚህ ነው ይሄንን መመሪያችሁን በአረባዊ ቋንቋ የሚነበብ መርሃ አድርገን ያወረድንላችሁ ይላል። ቁርአን እንግዲህ ለማንም ለምንም አርሎ አያደርግም። መልካም ከሰራ ጤናማ አካሄድ ከሄድክ የፈለገው ቢሆን መልካም ወረታህን አላህ አይቀንስብህም።
እንደገና ታጠፋና ታከፋ ደግሞ ጌታ ይቅር ካላለህ በስተቀር ሸጉደህ ልታልፍ አትችልም። በማንኛውም ነገር በሚዛን ነው የሚከታተልህ የሚለውን ቁርአን አላህ በአረበኛ ቋንቋ አውርጄዋለሁኝ፣ ይሄ የኔ መመሪያ መሆኑን እወቁ ይላል አላህ Subhanahu Wa Ta'ala። ወሰረፍና ፊህ ሚን الوعيد እና በዚህ በቁርአናችሁ ውስጥ ዛቻዎችን ደጋግመን አብራርተናል። ያጠፉና ያከፉ ምንም አይነት ሸጉደው እንደማያልፉ ደጋግመን ነግረናቸዋል፣ አስጠንቅቀናቸዋል ማለት ነው። ለምንድነው ደጋግመን ማስጠንቀቂያ የሰጠነው? ለአለሁም የተቁን፣ ሰዎች ያንን ወደፊት ችግር የሚያመጣባቸውን ነገር ከወዲሁ አውቀው እንዲጠነቀቁ፣ አው ይحدث ለهم ذክራ፣ ወይም ደግሞ ጥፋት ተፈጽሞም ከሆነ ያ ምክሩ ተግሳጥ እንዲያሳድርባቸውና ነድመው ተውባ እንዲያደርጉ ስንል ነው መመሪያና ዛቻውን ደጋግመን የምንነግራችሁ። ስለዚህ በእነዚህ በሚሰጧችሁ ምክሩና ተግሳጦች ተጠቅማችሁ ተውባ ካደረጋችሁና ወደ እኔ ከተመለሳችሁ ቀበላችኋለሁኝ። አልበለዛ ግን በጥፋትና በክፋታችሁ እስከ ጫፍ ድረስ የምትሄዱ ከሆነ ፈላ ተሉሙና ኢላ አንፉሰኩም፣ ራሳችሁን እንጂ ማንንም እንዳትወቅሱ፣ እኔ የስራችሁን ነው የምሰጣችሁ ይላል አላህ Subhanahu Wa Ta'ala። ስለዚህ ሁሉን ነገር ግልጽ እያደረገው ነው ያለው። የሽፍፍን ጉዞ አያሰድም በአላህ ዘንዳ። ቅን የሆነ ሰው፣ ጥሩ ኢማን ያለው ሰው፣ በእምነቱ ላይ ደግሞ ጌታ ያዘዘውን ነገር የሚሰራ ከሆነ በእኔ በኩል ዋጋውን ያጣል ተብሎ አይታሰብም። በትክክል ምንዳውን እሰጠዋለሁኝ። ይህ ሲባል ደግሞ አንድም ስተት እንዳይኖር ማለትም አይደለም። ስተት እንደምትፈጽሙ አውቃለሁኝ፣ ስተታችሁን ደግሞ ማረሚያ አስቀምጬላችኋለሁ ነው የሚለው። ለዛ ለስተታችሁ ማረሚያ ምንድነው? እንደዚህ አይነት አጠፋ እንዲህ አይነት ቅጣት ይጠብቅሃል እያልኩ ዛቻ ማስቀምጠው ተመለስ ማለት ነው በጊዜው። እና አጥፍተህ ጥፋትህን አውቀህ ከወዲሁ በህይወት በጤንነት እያለህ ተመለስክ ማለት እንዳላጠፋ ነው። እና አላህ Subhanahu Wa Ta'ala እድል ሰጥቷል። ምክንያቱም የሰው ልጅ ጭራሽ እንዳታጠፋ ቢባል የሚያልፍ የለም። ምክንያቱም በተፈጥሮው ስተተኛ ነው። እና ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን እንደተባለው የአደም ልጅ ሁሉ በሙሉ ስተተኛ ነው። ሰው ሆኖ ያበቃ አላጠፋም እኔ ቅዱስ ነኝ ማለት ውሸት ነው፣ ሊሆን አይችልም ማለት ነው። ግን ታጠፋ በኋላ ጥፋቱን አውቆ በወቅቱ ከተመለሰ እንዳላጠፋ ይቆጠራል ነው የሚለው። ይሄን እድል ሰጥቻችኋለሁ፣ መጠገኛ ማለት ነው ለደካማ ጎናችሁ። ጭራሽን ማጥፋት የለብህም፣ ካጠፋ አለቀልህ ቢባል የሚያልፍ የለም፣ ሁሉም አልቆለታል ማለት ነው። ግን እየወደክም እየተነሳህም ወደኔ ተተመለስክ አልጨክንብህም ነው የሚለው አላህ Subhanahu Wa Ta'ala። ይህንን እድል ከሰጠኋችሁና በዚህ ተተጠቀማችሁ አጥፍታችሁም እንዳላጠፋችሁ እርምት እያደረጋችሁ ልትወጡ ትችላላችሁ። ይህንን በቁርአን ደጋግሜ የምነግረውና የማስጠነቅቀው ለአለሁም የተቁን፣ ሰዎች ከሚያጠፋቸው ነገር ሁሉ እንዲጠበቁ መጀመሪያውኑ ለስተት እንዳይጋለጡ፣ ወይም ደግሞ ለስተት ተጋልጠው ከሆነ አው ይحدث ለهم ذክራ ማለት ዒዘተን እና ይሄ ነገር እኮ ይሄ አያት የሚለውን ነገር እኔ ሰርቼዋለሁኝ፣ ስለዚህ ጌታን አስቆጥቻለሁ ማለት ነው፣ ምን ሊበቃኝ ነው ብለህ ተጨንቀህ ደንግጠህ በዛ ነገር ባጠፋው ነገር እንደገና ተውባ እንድታደርግና አቋምክን እንድታስተካክል ብዬ ነው ደጋግሜ የምመክረውና የማስጠነቅቀው ይላል አላህ Subhanahu Wa Ta'ala። ፈተዓላ አላሁ አልመሊኩል ሐቅ። ለማንኛውም አላህ Subhanahu Wa Ta'ala እውነተኛ ንጉስ የሆነው ጌታችሁ ተሁሉም በላይ የላቀ ነው። ይሄን ሁሉ የምነግራችሁና የምመክራችሁ ለራሳችሁ ጥቅም እንጂ እኔ በወንጀላችሁ የምጎዳ አድርጋችሁ አትውሰዱት፣ ወይም በዒባዳችሁ የምጠቀም ለኔ ብላችሁ አይደለም። ከሁሉም በላይ የላኩኝ ነኝ፣ ከማንም ምንም አልፈልግም። እናንተ ሳትኖሩ ሙሉ ጌታ ነኝ። እናንተ መታችሁ የጨመራችሁልኝ ስልጣን የለም። ነገም ሂዳችሁም ወንጀላችሁም የምታጎሉብኝ ነገር የለም። እኔ ከሁሉም በላይ ፍጹም ነኝ። የእናንተ ድክመትም ሆነ ደካማ ጠንካራ ጎናችሁ በእኔ ላይ ተጽዕኖ አያሳድርም ማለት ነው። እኔ ሁልጊዜ ሙሉ ነኝ፣ ከሁሉም በላይ ንጉስ ነኝ፣ ሁሉን የተቆጣጠርኩ ነኝ። ምንም የምጎዳው ነገር የለም። አንተ ግን ብታጠፋ ብታከፋ ራስህን ነው መልሰህ የምታጠፋው። ብታሳምር ደግሞ መልካም ብትሰራ ራስህን ነው የምትጠቅመው። ለራስህ ብለህ ስራ ይላል አላህ Subhanahu Wa Ta'ala። ወላ ተዕጀል ቢልቁርአን ያ ሙሐመድ፣ ከዚህ በኋላ ቁርአንን ቶልቶሎ ለመሐፈዝ አትጣደፍ አንተ ደግሞ አላቸው ለነብዩ። ሚን ቀብል አን ይቅዳ ኢለይከ ወህዩሁ፣ ትእዛዙ ወደ አንተ ወርዶ እስከሚጠናቀቅ ድረስ እየተሽቀዳደምክ ተስር ተስር ለማጥናት አትጨነቅ አላቸው። ወቁል ረቢ ዚድኒ ዒልማ፣ ጌታዬ እውቀትን ጨምርልኝ እያልክ ረጋ ባለመልኩ ዝም ብለህ ተቀበል፣ እኔ አስተካክለዋለሁ ሁሉን ነገር፣ ሰኑቅሪኡከ ፈላ ተንሳ እንዳለው ማለት ነው። ይሄን ያለበት ምክንያቱ ምንድነው? ነብዩ ያው ሰኑልቂ አለይከ ቀውለን ሰቂላ እንዳለው ሱረቱል ሙዘሚል ላይ ከባድ የሆነ ዓለምን የሚመራ የሆነ መመሪያ አወርድልሃለሁ ሲላቸው ሐላፊነቱ በጣም ከበዳቸው። እሳቸው እንደሚታወቀው አያነቡም፣ አይጽፉም። ጅብሪል መጥቶ በቃል ነው የሚያሰማቸው። ልክ እንደ ሙሰጅል ሰምተው የሰሙትን ወዳውኑ ኮፒ አድርገው ያነባሉ ማለት ነው። ግን ሐላፊነት ይሰማቸዋል። ይሄን ነገር ጅብሪል አንዴ መጥቶ በተወሰኑ ደቂቃዎች አፍሶ ነው የሚሄደው ማለት ነው። ይሄ ነገር ከተረሳብኝስ ሙሉ በሙሉ አፍዤዋለሁ፣ አጥንቼዋለሁ፣ ወይ አንድ አንቀጽ አንድ ቃል ተመካከል ሾልኮ ቢወድቅና ቢቀር ነገ بلغ ما أنزل إليك فإن لم تفعل فما بلغت رسالته ነውና መልእክቱን በትክክል አላደረስክም ብሎ ይዘኝ ይሆናል ብለው ይጨነቁ ነበር ማለት ነው። ስለዚህ ጅብሪል መጥቶ አያቶችን ያቀርብላቸዋል። ለምሳሌ አሁን ያለንበትን አያት እንግዲህ ሲያመጣ ፈተዓለ الله الملك الحق ولا تعجل بالقرآن በሚልበት ጊዜ ጅብሪል ፈተዓለ الله الملك الحق ولا تعجل بالقرآن ሲላቸው እሳቸው ቶሎ ደግሞ ሁለተኛውን ቃል ተማምጣቱ በፊት ፈጠን ብሎ ፈተዓለ الله الملك الحق ولا تعجل بالقرآن ፈተዓለ الله الملك الحق ያጠናሉ ማለት ነው። ምንድነው እንደዚህ የሚያስጨንቅህ አላቸው አላህ። መጀመሪያስ ባንተ ከስም ነው እንዴ ቁርአን የመጣው? እኔ እኮ ነኝ እድሉን የሰጠሁህ። ረጋ ብለህ አንዴ ስማው። ሙሰጅል አንዴ ከሰማ መደጋገም አያስፈልገውም ማለት ልብህን እንደዛ አድርጌዋለሁኝ። የአላህ ቃል ካረፈበት ጭራሽ አይጠፋብህም አላቸው። የአላህ ሲሰጥ እንደዚህ ነው ማለት ነው። አንዴ ብቻ ሰምቶ አንዳንድ ጊዜ ረጅም ሱራ ሱረቱል አንዓም ለምሳሌ በአንድ ቀን ነው የወረደው። በአንድ ቀን እንግዲህ ወደ ሁለት ጁዝ የሚቃረብ ነው። ያንን አንድ ጊዜ ብቻ ሸምድዶ ብድግ ብሎ ሄደ ጅብሪል፣ አንድም ቃል ሳይጎል እሱ ሲሄድ መልሰው እሳቸው እንደዛው ቀሩት ማለት ነው። እንደዛ አረግልሃለሁኝ ምንድነው የሚያስጨንቅህ አላቸው። ስራውን ሲያቃልልላቸው ማለት ነው። እና እሳቸው እውነት አላቸው። አንድ ነገር ቢወድቅባቸው ቢጠፋባቸው ተጠያቂ ናቸው። የኡመት አማና የዓለምን አማና ማጥፋት ስለሆነ ማለት ነው። ግን አብሽር መጀመሪያውኑ እድሉን እንደሰጠውህ እኔ አመቻችቸዋለሁኝ፣ ይጠፋብኛል ይረሳብኛል ብለህ አትጨነቅ፣ በቀላሉ እንድታሐፍዘው አደርጋለሁኝ አላቸው ማለት ነው። እና ጅብሪል ሲመጣ አንተ ምንድነው ተረጋግተህ ቁጭ ነው ማለት ያለብህ። እሱ ያንብብ የፈለገውን ያህል ልክ ጆሮህ ላይ የደረሰው ነገር ሁሉ በሙሉ ይሰጀላል በውስጥህ። ነገ ተነስቶ ሲሄድ ምንም ያለ ምንም ጭንቀት በቀጥታ ተሱ የሰማውን ሙሉ በሙሉ ለማንበብ አስችልሃለሁኝ። በዛው ላይ ታንተ የሚጠበቀው ጸጥ ብሎ ማዳመጥ፣ ቀጥሎ ደግሞ ወቁል ረቢ ዚድኒ ዒልማ በነካች ጀምርበት በል ዝም ብለህ ጌታዬ እውቀት እኔ አልጠግብም ጨምርልኝ በል። አንተ እስካልከክ ድረስ እኔ ጭንሃለሁ ምንም ችግር የለውም እንጂ ይጠፋብኝ ይሆናል አንድ አያት ሁለት አያት ይረሳብኝ ይሆናል እያልክ መጨነቅህንና መወተትህን መተው አለብህ አላቸው ማለት ነው። ይሄም እንግዲህ ትልቅ የአላህ የሰጣቸው ዋስትና ነው። እኔ ይሄን ነገር እንደምንም ብለህ ፈግተህ ወጥተህ ወርደህ ማፈዝ አለብህ ቢላቸው ምን ያደርጉት ነበር? በጣም ትልቅ ችግር ነበረ ማለት ነው። ግን አላህ ዶማን ሰጣቸው። አንተ ዝም ብለህ ረጋ ብለህ አዳምጥ፣ ወቁል ረቢ ዚድኒ እያልክ በዱዓ ብቻ ያው ጨምርበትና እኔ እሰጥሃለሁኝ አሟላልሃለሁ እጠብቅልሃለሁ አላቸው። ባለው መሰረት የወረደውን ነገር በሙሉ ያሳፍዛቸዋል ወዲያውኑ ማለት ነው። ኢላ ማሻ አላህ እንዳው ሱረቱል አዕላ ላይ ሰኑቅሪኡከ ፈላ ተንሳ፣ አንድም ነገር ሊረሳ አይችልም። እና ኢላ ማሻ አላህ አንተንሳ ልትረሳው ጌታ የሻው ካለ ይረሳል። ምክንያቱም እኔ አልፈልገውም ብዬ ያንን አያት ልሰርዘው ከፈለኩኝ አነሳዋለሁኝ ከልብህ ሰሌዳ ላይ፣ አለበለዛ እንዲቀጥል የፈለኩት አያት በምንም አይነት ልርሳው ብትልም አላስረሳህም አላቸው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ነብዩን በዚህ መልክ እንደሚንከባከባቸውና ስራቸውን እንደሚያቃልልላቸው ነው በመጨረሻ ዋስትና የገባላቸው። አሁንም እንግዲህ አላህ Subhanahu Wa Ta'ala በዚህ መልክ ይሄን መመሪያ አጠናክሮና አማክሎ የላከው ለኛ መጠቀሚያና መመሪያ እንዲሆን ነውና ይሄንን እንድንሰራበትና እንድንጠቀምበት አላህ ይወፍቀን እያልን አሁንም ወቁል ረቢ ዚድና ዒልማ በማለት እናጠቃላለን። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።